Who's the best player in the world? Me.
I know that I'm example. I know 100%.
Faz parte da minha maneira de viver a vida.
Well, good evening, welcome along. We're back 52 days after the Euro 2024 final. Now into the penalty area, Ronaldo takes it on and is denied by Livakovic. Here's Nuno Mendes and he whips that one in, looking for Ronaldo! Goal number 900.
እግር ኳስን በብዙዎች ልብ ውስጥ በተወዳጅነት እንዲሰነቀር ካደረጉ ቀዳሚ ኮከቦች ስሙ ጎልቶ ይሰማል። 2 አስርት ዓመታት ያልደበዘዘ ጥንካሬ፣ ብቃት፣ ምሳሌነት፣ በድልና አሸናፊነት የማይቀዘቅዝ የሙያ አክብሮት፣ የጎል ማሽን የማይቆም፣ ከፊቱ በቆሙ ተቀናቃኞች ላይ ሁሉ ብልጫ ያሳየ፣ ከሊዮኔል ሜሲ ቀጥሎ ባለንዶርን የወረረ፣ አምስት ቻምፒየንስ ሊግን ጨምሮ የአውሮፓ ሻምፒዮነትን ከብዙ ዋንጫ ክብሮች መሃል የሚገኙለት፣ ፈርጉሰን ብዙ ታላላቅ ተጫዋቾች በቀዩ መለያ አልፈዋል፣ እሱ ግን የሚበልጠው ነበር ያሉለት፣ ሞሪኖ ፔሌን አላየሁትም፣ ማራዶናን ጥቂት ተመልክቻለሁ፣ ሮናልዶ ምርጡ ነው፣ የጎል ማሽን ነው፣ እንደ ክርስቲያኖ ሮናልዶ ሌላ አይመጣም ያሉለት፣ በሱ ዘመን ሌላኛው ኮከብ ሊዮኔል ሜሲ ሁሌም ጎሎችን ማግባት ችግር የማይሆንበት፣ በክለብ በብሔራዊ ቡድን ከፍታ ላይ በነበረበትም በዕድሜ አቋሙ ዝቅ ባለበትም ጊዜ ሁሉ ጎሎች የታዘዙለት ብሎ የገለጸው ተጫዋች ነው። የወይፈኑን ቀንድ ይዞ ወይፈኑን ለመግራት የተሻለው ተፋላሚና ተሰላፊ ይፈልጋል። ክርስቲያኖ ሮናልዶ ያንን ያህል ተግባር በየጊዜው ደግሞ ደጋግሞ ሜዳ ላይ ያደርጋል ሲሉ ቦቢ ቻርልተን የተናገሩለት። በ22 ዓመታቱ የእግር ኳስ ዘመኑ የሚወዱት በጣም እልፎች፣ ተቃራኒዎቹ የሚያከብሩት፣ የሚተቹት ቁጥራቸው ቀላል ያልሆነ፣ ጉዞ ግን ያልቆመ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ከማዴራ የተነሳው የኳስ ሊቅ 900 ጎሎች ደርሷል። 1000 መድረሻዬ ነው እያለ ነው በትሪቡን ዳሰሳ።
Here's Nuno Mendes and he whips that one in, looking for Ronaldo! Goal number 900.
الكرة لسلطان غنام، عرضية، رونالدو بالراس، يا ولد يا ولد يا كريستيانو، رونالدو، كرة، يا إلهي، روعة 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 يا كريستيانو، الله الله.
Cristiano Ronaldo is in! Through the smoke into the back of the net.
ዕድሜና ጊዜ ከእሱ በተቃራኒ ቢመስሉም አንዳች የመቀዝቀዝ ምልክት እያሳየ አይደለም። በተጫወተ ቁጥር አዲስ መነጋገሪያ አለ። አንድ የሚሰበር ሪከርድ፣ በአንድ የሚጨምር የራሱ የቀድሞ ክብር አለ። ክርስቲያኖ ሮናልዶ 900 ጎሎችን ከመረብ አሳረፈ። በቅርቡ 900ኛ ጎሉን ከማስቆጠሩ በፊት እግር ኳስ ከማቆሜ በፊት ያስቆጠርኳቸውን ጎሎች 1000 ማድረስ እፈልጋለሁ የሚል አነጋጋሪ አስተያየት መስጠቱ ይታወሳል። ከቀድሞ የማንቸስተር ዩናይትድ አጋሩ ሪዮ ፈርዲናንድ ጋር ባድርገውና በራሱ ዩቲዩብ ቻናል በተለቀቀ አስተያየቱ ላይ ክርስቲያኖ ሮናልዶ 1000 ጎሎችን ማስቆጠሩን እንደሚያሳካ በእርግጠኝነት በራስ መተማመን ነበር የተናገረው። 1000 ጎሎች ላይ መድረስ እፈልጋለሁ፣ ጉዳት ካላጋጠመኝ በስተቀር ይህ በቀሪ እግር ኳስ ሕይወት የምፈልገው ትልቁ ግብ ነው። ሁሉም ያስቆጠርኳቸው ጎሎች ደግሞ በቪዲዮ መረጃ መቅረብ ይችላሉ ሲል መናገሩ ይታወሳል። ብራዚላዊ ፔሌና ሮማሪዮ በተለያዩ ጊዜያት 1000 ጎሎችን አስቆጥረናል ብለው ሲናገሩ ይሰማ ነበር። ነገር ግን የወዳጅነት ጨዋታ ጎሎቻቸው እንዲወጡ ሲደረጉ ያስቆጠሯቸው የጎል መጠኖች ብዛት በ700ዎቹ ቤት ዝቅ ብሏል። ፔሌ 778 ጎሎች፣ ሮማሪዮ 785 ጎሎች እንዳገቡ ይታመናል። ሊዮኔል ሜሲ 867 ጎሎችን አስቆጥሯል። ለሁሉም ጎሎቼ የቪዲዮ ማስረጃ አለኝ በማለት ክርክር እንዳይነሳ አድርጎ ጎሎቹን ማስቆጠሩን በልበ ሙሉነት የሚናገረው የማዴራው ልጅ ክርስቲያኖ ሮናልዶ 900 ጎል ደርሷል። ለቀሪ 100 ጎሎች 2 ዓመታት ጠብቁኝ ሲል ተናግሯል። ምን አይነት አስደናቂ ጎል የማስቆጠር ጉዞ ነው! የዚህን አስደናቂ ኮከብ ህልምን የማሳካት ፍላጎት በየትኛውስ ወደፊት ኮከብ ይተካ ይሆን? ኦፕታ 900 ጎሎችን የተነተነበትን ጽሑፍ ዋቢ አድርገን የሮናልዶን 900 ጎሎች እናስታውሳቸው።
Ronaldo it is. Take a bow. Take a bow, Ronaldo.
Is absolutely magical from Ronaldo.
Good for them that they've got him in the team, but work to do here. And it's a mistake. And it has been pounced on by Cristiano Ronaldo.
Takes the ball down superbly, and Ronaldo makes no mistake this time. And he's equalled the record, 34 goals.
Here's Nuno Mendes, and he whips that one in, looking for Ronaldo! Goal number 900.
ፖርቹጋል ክሮኤሽያን በኔሽንስ ሊግ ጨዋታ በሊዝበን የቤኔፊካ ሜዳ ስታድ ደ ሉዝ ስታሸንፍ ታሪክ መጻፍ፣ ሪከርድ መስበር፣ አዲስ ነገር መፍጠር የማይደክመው ክርስቲያኖ ሮናልዶ 900ኛ ጎሉን አስቆጠረ። ከኑኖ ሜንዴዝ 34ኛው ደቂቃ ላይ የተሻገረችውን ኳስ ምናልባትም ለፖርቹጋል ብሔራዊ ቡድን አንድ የማሸነፊያ ጎል፣ ለእሱ ግን ከ22 ዓመታት በፊት ማስቆጠር የጀመራቸውን ጎሎች ወደ ሌላ የቁጥር ምዕራፍ የምታሸጋግር የምትጠበቅም ጎል ነበረች። ከ8004 ቀናት በኋላ፣ ከ22 ዓመታትም በኋላ ሮናልዶ የመጀመሪያ ጎሉን ለስፖርቲንግ ሊዝበን ተሰልፎ ሞሬሬንሴ ላይ ካስቆጠረ ከ2 አስርት ዓመታትም በኋላ 900 ጎል ላይ ደረሰ። 769 ከ900 ጎሎቹ መካከል ክርስቲያኖ ሮናልዶ ለተጫወተባቸው ክለቦች ያስቆጠራቸው ናቸው። ለሪያል ማድሪድ 450፣ ለማንቸስተር ዩናይትድ 145፣ ለዩቬንቱስ 101፣ ለአልናስር 68፣ ለስፖርቲንግ ሊዝበን ደግሞ አምስት ጎሎችን አግብቷል። ዕድሜው እየገፋ ወደ እግር ኳስ የማቆሚያ ጊዜው እየተንደረደረ ቢሆንም የሮናልዶ የጎል መቁጠሪያ ማሽን አሁንም መደመሩን አላቆመም። ይህ እጅግ አስደናቂ ነው። ዕድሜው እየገፋ ወደ እግር ኳስ የማቆሚያ ጊዜው እየተንደረደረ ቢሆንም የሮናልዶ የጎል መቁጠሪያ ማሽን አሁንም መደመሩን አላቆመም። ይህ እጅግ አስደናቂ ነው።
Most of those 900 goals were scored before VAR came along. And the cheer again rings around the Estadio da Luz as it's confirmed. Ronaldo got career goal number 900. Remarkable.
በዚህ ሳምንት በኔሽንስ ሊግ ክሮኤሽያ ላይ ያገባት ጎል በዓለም ላይ ባሉ በየትኛው ብሔራዊ ቡድን ተጫዋቾች ላይ ያለውን የሪከርድ ብልጫ በአንድ የጨመረበትም ነው። ለፖርቹጋል ብሔራዊ ቡድን 131ኛ ጎሉ ማስቆጠሩ ነው። ክርስቲያኖ ሮናልዶ የረጅም ጊዜ የዚህ ሪከርድ ተቀናቃኙን የአርጀንቲናዊን ኮከብ ሊዮኔል ሜሲን ጎሎች ቁጥር በ22 በልጧል። ሜሲ 109 ጎሎችን አስቆጥሯል። የኢራኑ አሊዳይ ደግሞ በ108 ጎሎች ሶስተኛ ነው። በፖርቹጋል ከሮናልዶ ቀጥሎ የሚመጣው የትኛውም ታዋቂ የሀገሪቱ ተጫዋች በኮከብ ጎል አግቢነት ከክርስቲያኖ ሮናልዶ ቢያንስ በ3 እጥፍ ያንሳል። ፓውሌታ 47 ጎል፣ ኢዜቢዮ 41 ጎል፣ ሉዊስ ፊጎ 32። የእነዚህ ቀጣይ ሶስቱ ኮከቦች አግቢዎች የጎል ድምር በጋራ እንኳ ከክርስቲያኖ ሮናልዶ የፖርቹጋል ኮከብ ጎል አግቢነት ሪከርድ ላይ አይደርስም። ሀገሩን በየትኛውም ጨዋታ ላይ በብቃት ለረጅም ጊዜ በብዙ ጨዋታ የማገልገል ሪከርዱም የሱ ነው። አንድም ተጫዋች በፖርቹጋል ታሪክ 150 international ጨዋታ አከናውኖ አያውቅም። 213 ጊዜ ለፖርቹጋል የተሰለፈ ከብዙ ርቀት የሚመራ ኮከብ ሆኖ ቀጥሏል።
That is the record. Ronaldo delivers in trademark fashion.
ሮናልዶ 900ኛ ጎሉን ያስቆጠረው እንደ አጋጣሚ ምንም ጎል ባላስቆጠረበት ቤኔፊካ ሜዳ ስታዲዮ ደሉዝ ነው። ሮናልዶ በተቃራኒነት ብዙ ጨዋታ ተጫውቶ ግብ ያላስቆጠረበት ክለብ ቤኔፊካ ነው። አምስት ጨዋታዎች ላይ ጎል አላገባም። ቀጥሎ ከሊል ጋር በአራት ጨዋታዎች ላይ ተጫውቶ ጎል አላስቆጠረም። በ international ጨዋታ ከቱርክና አልቤኒያ ጋር ለፖርቹጋል ብሔራዊ ቡድን አራት አራት ጨዋታዎችን ሲያደርግ ሮናልዶ በእነዚህ ብሔራዊ ቡድኖች ላይም ጎል አላስቆጠረም። ክርስቲያኖ ሮናልዶ ብዙ ጎል ያስቆጠረበት ክለብ የስፔኑ ሴቪያ ነው። ሴቪያ ላይ 27 ጎሎችን ከመረብ ማሳረፍ ችሏል። የማድሪድ ከተማ ተቀናቃኙ አትሌቲኮ ማድሪድ ሌላኛው በሮናልዶ ጎሎች ደጋግሞ የተቀጣው ክለብ ነው። 23 ጎሎችን በማድሪድ ደርቢ አስቆጥሯል። ቀጣዩ ከባድ ተጋጣሚ የኤል ክላሲኮ ተፋላሚ ባርሰሎና በአራተኛ ደረጃ ከሮናልዶ እግሮች 20 ጎል ያስተናገደ ክለብ ነው። በኤል ክላሲኮ ታሪክ ከሊዮኔል አንድሬስ ሜሲ ቀጥሎ ብዙ ጎሎች ያገባው ተጫዋች ክርስቲያኖ ሮናልዶ ነው። ሜሲ 26 የኤል ክላሲኮ ጎሎች ሲኖሩት ክርስቲያኖ ሮናልዶ 18 ጊዜ በኤል ክላሲኮ ጎል አስቆጥሯል።
We have Otavio in the middle. It is going to be Ronaldo for now. Ronaldo! Oh! And how many times have we seen him do that?
It's Ronaldo for Al Nassr, and Ronaldo does what Ronaldo always does.
የሪከርድ አይነቱና ትንተናው በዚህ ላይ ብቻ አያቆምም። በሀገርና በክለብ ደረጃ እየተጫወተ በ198 ተጋጣሚዎች ላይ ጎሎችን አስቆጥሯል። ከአትሌቲኮ ማድሪድ እስከ ዛማሌክ፣ ከ A እስከ Z በሚጀምር ስም በሚጠሩ ክለቦች ላይም ጎል አስቆጥሯል ሲል የኦፕታ ስታቲስቲክስ የሮናልዶን የጎል ሪከርድ በሌላ ገጽ ያስቀምጠዋል። ሮናልዶ ከተለያዩ ምርጥ ኮከቦች ጋር ከእንግሊዝ እስከ ሳውዲ አረቢያ ተጫውቷል። ለእሱ ጎል ማስቆጠር ብዙ ተጫዋቾች በአመቻችነት assist በማድረግ ይጠቀሳሉ። ከሪም ቤንዜማ 42 assist፣ ጋሬዝ ቤል እና ሜሱት ኦዚል ደግሞ 27 27 ጊዜ ኳስ አመቻችቶ በማቀበል ባለውለታዎቹ ናቸው። በ22 ዓመታት ጊዜ ውስጥ 66 ጊዜ ሃትሪክ ሰርቷል። የመጀመሪያ ሃትሪኩ ለማንቸስተር ዩናይትድ ሲጫወት የሆነ ነው። 2008 ጥር ወር ላይ ዩናይትድ ኒውካስልን በገጠመበት ጨዋታ። ይሄ ፕሮግራም እስከተሰራበት ቀን ድረስ የመጨረሻ ሃትሪኩ ደግሞ May 2024 አልናስር አልዋህዳን በገጠመበት ጨዋታ ላይ የፈጸመው ነው።
But it is Ronaldo, and it's in. Barely a run up, but such a familiar story.
كرة رونالدو، رونالدو، تاليسكا تحضير رونالدو، كرة، يا إلهي، روعة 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 يا كريستيانو.
የሮናልዶ አስገራሚ ጎል ሪከርድ ጉዞና ትንታኔ ይቀጥላል። በሁለት የተለያዩ ጨዋታዎች ላይ አምስት አምስት ጎሎችን አስቆጥሯል። አንዴ ሪያል ማድሪድ ግራናዳን ባሸነፈበት የላሊጋ ጨዋታ ላይ አምስት ጊዜ ኳስና መረብን አገናኝቷል። በሌላኛው ኤስፓኞልን ባሸነፈበት ጨዋታም እንደዚሁ አምስት ጎሎችን አስቆጥሯል። ከቅርብ ጊዜያት ወዲህ ስለ ሮናልዶ የቅጣት ምትና የሚያስቆጥረው የጎል መጠን ብዙ ሲባል አድምጣችኋል። ብዙ ቅጣት ምቶችን እየመታ ግን ደግሞ ጎል እያስቆጠረ አይደለም የሚለውን ነገር ሰምታችሁ ቢሆንም ግን በጨዋታ ዘመኑ 64 ጎሎችን በቀጥታ ከቅጣት ምት አስቆጥሯል። 164 የፍጹም ቅጣት ምቶችንም አግብቷል። ክርስቲያኖ ሮናልዶ ከእግሮቹ ባልተናነሰ ሁኔታ በጭንቅላቱ በአስደናቂ ሁኔታ ጎል ያስቆጥራል። ከሌሎች ተጫዋቾች በተለየ የመሬት የስበት ኃይልን እያሸነፈ ከፍ ብሎ በመቆየትና በብልጫ አስገራሚ የጭንቅላት ጎሎችንም አስቆጥሯል። ክርስቲያኖ ሮናልዶ 152 ጎሎችን በግንባር አስቆጥሯል። በቀኝ እግሩ በብዛት የሚያገባ ተጫዋች ቢሆንም 173 ጎሎችን በግራ እግሩም አስቆጥሯል።
Cristiano Ronaldo is in! Through the smoke into the back of the net.
ክርስቲያኖ ሮናልዶ በቀጣዩ የካቲት ወር 40 ዓመት ይሞላዋል። ነገር ግን እያደረ እንደወይን እንዲሉ አሁንም በሙሉ ፍላጎት የመጫወት ህልሙን ቀጥሏል። ይህንን የጎል ቁጥርም 1000 ያደርሳለሁ በሚል በተለየ ሁኔታ ያልማል። ከ900 ጎሎች ውስጥ 437 የሚሆኑትን ከ30 ዓመት በኋላ ያስቆጠራቸው ናቸው። 35 ዓመት ካለፈው በኋላ እንኳ 178 ጎሎችን ከመረብ አገናኝቷል። ምን አይነት አስደናቂ ጽናት ነው! ክርስቲያኖ ሮናልዶን በ2026 የዓለም እግር ኳስ ዋንጫ ጨዋታ ላይ አንመለከተውም ብሎ እውነት በእርግጠኝነትስ መናገር ይቻላል? በዓለም ዋንጫ ላይ የሚመጣ ከሆነ 41 ዓመት ከ121 ቀን ይሆነዋል። ያን የሚመጣና ጎል የሚያስቆጥር ከሆነ ግን ሌላ ፖርቹጋላዊ የያዘውን በሱ ስም የማይገኘውን አንድ ሌላ ሪከርድ ይሰብራል። ፔፔ የያዘውን በ39 ዓመት ከ223 ቀናት ጎል የማስቆጠር ሪከርድ ሮናልዶ መስበር ይችላል። ይህንን ደግሞ አያደርገውም ማለት አይቻልም። ምክንያቱም እሱ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ነውና።
Here's Nuno Mendes and he whips that one in looking for Ronaldo. Goal number 900.
That is the record. Ronaldo delivers in trademark fashion.